በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በጥር 3 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለቅዱሳን ሕፃናት ቤተልሔምና ለአባ ሊባኖስ ዘመጣ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ሕፃናት ቤተልሔም። በሮም ቄሳር በአውግስጦስ ዘመን ሰው ሁሉ ይቆጠር ዘንድ አዋጅ ወጥቷልና እመብርሃን ማርያም ከቅዱሳን ዘመዶቿ ዮሴፍና ሰሎሜ ጋር ወደ አባቷ ዳዊት ከተማ ወደ ቤተልሔም ሄደች። በዚያም ሳሉ የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደጸነሰችው ሁሉ በፍጹም ድንግልና ወለደችው። በኢሳይያስ ምዕራፍ 7 ከቁጥር 14፣ በሕዝቅኤል ምዕራፍ 14 ከቁጥር 1። ተፈትሆም አላገኛትም፣ ልማደ አንስትም አልጎበኛትም፣ ምጥም አልነበረባትም። በጊዜው በምስራቅ የፋርስ የባቢሎንና የሳባ ነገስት አስቀድሞ ከበዓለም በኋላ ከጅርደሽም በተረዱት መሰረት ኮከቡን በማየታቸው ታጥቀው ተነሱ። ከምስራቅ አፍሪቃና ከእስያም በተመሳሳይ ኮከቡን በማየታቸው 12 ነገስታት በየግላቸው 10 10,000 ሰራዊትን እየያዙ ድንግልና ንጉስ ልጇን ፍለጋ ወጡ። 12 ነገስታት ከነሰራዊቶቻቸው ሲሄዱ ስንቃቸው በማለቁ 9 ነገስታት ተስፋ ቆርጠው ተመለሱ። ሶስቱ ግን በፍጹም ጥብዓት ከ3000 ሰራዊታቸው ጋር በኮከብ እየተመሩ ኢየሩሳሌም ደረሱ። እነዚህም መሊኩ የኢትዮጵያውያን የሳባ ንጉስ ተወራጅ ዲዳስፋና መኑስያ ማንቱሲማር ደግሞ የፋርስና የባቢሎን ነገስታት ናቸው። ወደ ኢየሩሳሌም ሲደርሱም ሄሮድስና ሰራዊቱ ታወኩ። እነርሱ ግን የቤተልሔምን ዜና ከጠየቁ በኋላ በጎል ድንግል ማርያምን፣ ክርስቶስን፣ ዮሴፍና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመዋል፣ ተንከራተዋልና ደስታቸው ወሰን አጣ። በእመቤታችንና በልጇ ፊት በደስታ ዘለሉ። አንፈራጹ ሰብአ ሰገል እንዲል ወርቁን ዕጣኑንና ከርቤውን ገብረው በግንባራቸው በፊቱ ሰገዱ። 3 ጊዜ እየወጡ እየገቡ ቢመለከቱት በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛ እንደ ወጣት፣ በሶስተኛ ደግሞ እንደ አረጋዊ ሆኖ ታይቷቸዋል። ፈጽመውም አድንቀዋል። ወደ ሀገራቸው ሲመለሱም ወአስነቀቶሙ ህብስተ ሰገም እንዲል የገብስ ዳቦ ጋግራ ድንግል ማርያም ሰጠቻቸው። እነርሱም ይህንን እየተመገቡ የ2 ዓመቱን መንገድ በ40 ቀን ሲጨርሱት ዳቦውን ያን ሁሉ ሺህ ሰው ተመግቦት አላለቀም። ታምራትንም ሰርቷል። ሰብአ ሰገል ቅዱስ መልአክ እንደነገራቸው በሄሮድስ ዘንድ ሳይሆን በሌላ ጎዳና ተጉዘው ሀገራቸውን መግባታቸውን ንጉሱ ሰማ። እንደዘበቱበት ሲያውቅም የሚያደርገው ጠፍቶበት ወደ ቤቱ ገባ። በሕሊናው የሚመላለሰውም አንድ ነገር ብቻ ነበር። የአይሁድ ንጉስ የተባለውን እርሱስ የሰማይና የምድር ሁሉ ንጉስ ነው፣ እንዴት ሊያጠፋው እንደሚችል ያስብ ነበር። በዚያች ሰዓትም ሰይጣን በሰው ተመስሎ ወደ እርሱ ቀረበ። ሕፃኑን እንዴት ሊገድለው እንደሚችል ነግሮት በዓለም ታይቶ የማይታወቀውን ጭካኔ አስተማረው። እርጉም ሄሮድስም ሰራዊትን ጠርቶ አዋጅ ንገሩልኝ አላቸው። እነርሱም በቤተልሔምና በአውራጃዋ በይሁዳም የምትገኙ እናቶች አውግስጦስ ቄሳር ሕፃናትን በማርና በወተት አሳድገ ለሹመት አብቃልኝ፣ ለእናቶቻቸውም ወርቅና ብር ስጥልኝ ስላለ 2 ዓመትና ከዚያም በታች የሆናቸውን ሕፃናት ሁሉ አምጡ እያለ አዋጁን ነገሩ። የቤተልሔምና የአካባቢው እናቶችም ያላቸውም አንድም ሁለትም እየያዙ የሌላቸውም ደግሞ እየተዋሱ ወደ ሄሮድስ ዘንድ ይዘዋቸው መጡ። ያን ጊዜ አውሬው ሄሮድስ እናቶችን በአንድ ቦታ እንዲታጎሩ አድርጎ ሕፃናቱን በወታደሮቹ አሳፍሶ ወደ ተራራ አወጣቸው። በስፍራው ተወዳዳሪ በሌለው ጭካኔ 1200 ወታደሮችን አሰልፎ ሕፃናቱን አሳረዳቸው። ሰይፍ የበላቸው የቤተልሔም ሕፃናት ቁጥርም 144,000 ሆነ።
የሕፃናቱ ደም ከተራራው እንደ ጎርፍ ወረደ። የእናቶች የጡት ወተትም በመሬት ላይ ይፈስ ነበርና ተቀላቀለ። የቤተልሔም እናቶች አንጀታቸው በጥፍ ተቆረጠ። ታላቅ ሰቆቃም አካባቢውን ሞላው፣ ዋይታም ሆነ። ወንጌላዊው ቅዱስ ማቴዎስ እንዳለው ነቢዩ ኤርምያስ እንደተናገረው ትንቢቱ ተፈጸመ። ራሔል ስለ ልጆቿ አለቀሰች፣ የሉምና መጽናናት አልቻለችም። በማቴዎስ ወንጌል ምዕራፍ 2 ከቁጥር 18፣ በኤርምያስ ምዕራፍ 31 ከቁጥር 15። ሰይጣን ግን ዓላማው እንዳልተሳካና ድንግልና አምላክ ልጇ መሸሻቸውን ሲያውቅ ይህንን ለሄሮድስ ሹክ አለው። ስለዚህ ንግሥተ አርያም ድንግል ማርያምና ወልደ አምላክ ልጇ በስደት ለ3 ዓመት ከ6 ወር ተንገላቱ። እንደገናም ክፉ ሰዎች መጥተው ለሄሮድስ አሉት፣ አንተ የምትሻው በዘካርያስ ቤት አለና ግደለው አሉት። ሄሮድስም ወታደሮቹን ልኮ ሕፃኑን ቅዱስ ዮሐንስን ቢያጣው ደጉን ነቢይ አረጋዊ ዘካርያስን በቤተ መቅደስ መካከል ገድሎታል። በጊዜው የሚፈርድ እግዚአብሔርም ስለ ሕፃናቱ ደም ተቀብሎ ሄሮድስን አጠፋው፣ ወደ መቀመቅም አወረደው። 144,000 ንጹሐን ሕፃናት ግን ስልጣነ ሰማይ ተሰጣቸው። ከእነርሱ በቀር ማንም በማያውቀው ምስጢርና ዜማ ፈጣሪያቸውን ይሰልሱትና ይቀድሱትም ዘንድ አደላቸው። ራእይ ዮሐንስ ምዕራፍ 14 ከቁጥር 1። ባሕርያቆስ በአዳፌ ነፍስ ድርሰቱ ያሰማአነ ቃለ መሰናቁት ዘሕፃናት፣ የሕፃናትን የመሰንቆ ድምፅ ያሰማን እንዳለ በቅዳሴ ማርያም። እነዚህ 144,000 ንጹሐን ሕፃናት ዛሬ በሰማይ ለምዕመናን ምሕረትን ለጨካኞች ፍርድን ይለምናሉ። በፍርድ ቀንም በጌታ ፊት በክብር ቅንዋቶቹን ይዘው ይመጣሉ። ክብራቸው ታላቅ ነውና ለቅዱሳን ሕፃናት ምስጋና ይሁን። በጥር 3 ቀን በዚህ ቀን ታስቦና ተከብሮ የሚውለው ቅዱስ አባታችን አባ ሊባኖስ ዘመጣ ነው። በሀገራችን እጅግ ዝነኛ ከሆኑ ቅዱሳን አንዱ አባ ሊባኖስ ናቸው። እርሳቸው እንደ ተሰዓቱ ወይም ዘጠኙ ቅዱሳንና አቡነ ገብረ መንፈስ ቅዱስ ሁሉ ከውጭ ሀገር የመጡ ናቸው። የነበሩበት ዘመንም አምስተኛው መቶ ክፍለ ዘመን መጨረሻ እና ስድስተኛው መቶ ክፍለ ዘመን ውስጥ ነው። ጻድቁ አባ ሊባኖስን አባ መጣ እያሉ መጥራት የተለመደ ነው። መጣ ማለት ኤርትራ ውስጥ የሚገኝና ጻድቁ በተጋድሏቸው የቀደሱት ቦታ ነው። ጥንተ ታሪካቸውስ እንደምንድን ነው ቢሉ አባ ሊባኖስ ትውልዳቸው ከሮም ታላላቅ ሰዎች ነው። አባታቸው አብርሃም፣ እናታቸው ደግሞ ንግስት ይባላሉ። በብስራተ መልአክ ተጸንሰው ስለተወለዱ ስማቸው በዚያው ሊባኖስ ተባሉ። ሊባኖስ እመብርሃን የተወለደችበት ቅዱስ ስፍራ ሲሆን በጥሬ ትርጉሙ ደጋ ማለት ነው። ምስጢራዊ ትርጉሙ ግን ለጻድቅነት ያገለግላል። አባ ሊባኖስ በሀገራቸው ሮም ከወላጆቻቸው ጋር አድገው ለአካለ መጠን ሲደርሱ ከወደ ቁስጥንጥንያ ሸጋ ብላቴና አጭተው አጋቧቸው። ወጣቱ አባ ሊባኖስ ግን ማታ ወደ ጫጉላ አልገባም ብለው እምቢ አሉ። ለዚያች ሌሊት ብቻ ከአባታቸው ጋር እንዳድሩ ተፈቀደላቸው። መጽሐፍትን የተማሩ ነበሩና በሌሊት ምን እንደሚያደርጉ ሲያወጡ ሲያወርዱ ቅዱስ መልአክ ከሰማይ ወርዶ 3 ጊዜ ሊባኖስ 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 ብሎ ጠራቸው። እነሆኝ ጌታዬ ቢሉ ከአባታቸው ጎን ነጥቆ እያጫወተ ሳይታወቃቸው ከሮም ግብጽ ገዳመ ዳውናስ አደረሳቸው። በጊዜው ታላቅ ኮከብ ቅዱስ ጳኩሚስ ነበር። አባ ሊባኖስን አስተምሮ አመነኮሳቸው፣ በዓትም ለየላቸው። በዚያ ለተወሰነ ጊዜ እንደቆዩም ቅዱስ መልአክ መጥቶ ለዘላለም መጠሪያ በዚያ ነውና ወደ ኢትዮጵያ ሂድ አላቸው። እየመራም ከግብፅ አክሱም አደረሳቸው። አባ ሊባኖስም በዚያ በዓት ወቅረው ይጸልዩ ጀመር። ጥቂት ቆይተውም ለስብከተ ወንጌል ተሰማሩ። በተለይ በስድስተኛው መቶ ክፍለ ዘመን በስብከት ከአክሱም ሸዋ ወይም ግራሪያ ደርሰዋል። ተመልሰው ወደ አክሱም ሄደው ጠበልን አፍልቀው ነበርና ድውያንን ፈወሱ፣ ሙትን አስነሱ። በዚያም የቀኑት የአካባቢ ሰዎች ግን ምትሃተኛ ነህ ብለው አባረሯቸው።
ጻድቁም ዶርቃ በምትባል ቦታ ለ3 ዓመት ሲኖሩ በአክሱም ዝናብ አልዘንብ አለ። ጥፋታቸው የገባቸው የአክሱም ካህናት ወደ ጻድቁ ሂደው ይማሩን ቢሏቸው ዘንቦላቸዋል። አባ ሊባኖስ ግን ወደ ሸዋ ተመልሰው በደብረ አስቦ ለመኖር ቢሞክሩ አልተሳካም። ስሙ ያንተ ማደሪያነቱ ግን የቅዱስ ተክለ ሃይማኖት ነውና ወደ መጣ ሂድ አላቸው መልአኩ። እርሳቸውም ወደ መጣ ወይም ኤርትራ ወርደው ታላቅ ገዳም አነጹ። ጠበሎችንም አፈለቁ፣ ብዙ አርድእትንም አፈሩ። በዚያ በቅድስናና በገቢረ ተአምራት ኖረው ጥር 3 ቀን በ140 ዓመታቸው አርፈዋል። የላሊበላውንም ቤተ አባ ሊባኖስን ጨምሮ በርካታ አብያተ መቃድስ በሀገራችን አሏቸው። የሕፃናትና የጻድቁ አምላክ እኛን ይማረን ከበረከታቸውም ያሳትፈን። በጥር 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 144,000 ቅዱሳን ሕፃናት፣ አባ ሊባኖስ ዘመጣ፣ አባ አሞን መስተጋድል ናቸው። ወርሃዊ በዓላት ደግሞ በዓታ ለእግዝእትነ ማርያም ድንግል፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ካህናት ዘካርያስና ስምዖን፣ አቡነ ዜና ማርቆስ፣ ቅዱስ ቄርሎስ አምደ ሃይማኖት፣ አቡነ መድኃኒነ እግዚእ ጻዲቅ ናቸው። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስ ስምም በግንባራቸው የተጻፈላቸው 144,000 ነበሩ። ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ ሰማሁ። ዙፋኑም ፊት በአራቱ እንስሶችና በሊቃውንቱ ፊት አዲስ ምስጋና አመሰገኑ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ከሴቶች ጋር ያልረከሱ እኒህ ናቸው ድንግሎች ናቸውና። ራእየ ዮሐንስ ምዕራፍ 14 ከቁጥር 1። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።